የተከበራችሁ የነፂ ዩቲዩብ ተመልካቾች፣ ዛሬ ጋውን አለበስኩም፣ ያው ዶክተር ልሆን ነው። ጥርሴ ላሳጠብ ነው። ቀድሞ የነበረው ጥርሴ ይሄ ነው። ከካሜራ ጀርባ አሳያችኋለሁ። እና ተመልካቾች፣ ዛሬ ጥርሴ ልታጠብ ነው። ያው ስፖንሰራችን ነፂ ከልብ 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 አመሰግናለሁ። ክበሪልኝ፣ ቦታበት ይተካ። ጥርሴ ደህና እንደሚሆን ተስፋ አደርጋለሁ። አብራችን ተከታተሉ። ልተኛ ወይስ ልቁም? እኔ አልቻልኩም።
ማርቆስ እንግዲህ እየሞትክ ነው።
እየሞትክ ነው።
አዎ አንተ።
በቲቪ ታዠናል፣ በሬዲዮ ተደምጠናል። አኩምን ይቀረናል ባለስልጤ።
ውይ ለምለም በማርያም አትደውይ። መልኩ ደውይላት ለምለም እየደወለች ነው እኔ ጋር።
እንዳትነግረኝ surprise ነው።
እና ደውለሽ ነበር በነዚህ ቪዲዮ እየቀረጸች
አልበል ኧረ screenshot
የት ነሽ? ነይ አንቺም እዚያ በሩቅ ጥርስ ቤት ጋር።
ጥርስህ እኮ ነው እየታየ ያለው እዚህ ጋር።
እቺ ወደዛ ይዚ የኔ ጥርስ አይደለም ይሄ። እዚህ ጋር ቆይ ምን በልቼበት ነው እንደዚህ የጠቆረው?
ቢጫ አየሁ አይደል?
አየህ ተበላሽቷል።
መጀመሪያም ቢጫ ያጎላል። ይሄ ካሜራ ቢጫ ነው እንትኑ ካሜራ የሚያነሳው።
እሺ ይቅርታ።
አብርሃም ጋር 200 ብር አለኝ ስልክ ከመግዛቱ በፊት።
እሺ።
አንቺ ጋር ያው እስቲኬን ያለኝ ሌላ የአንቺ ብዙ ውለታ አለብኝ ነፂ። በሰማይ ቤት ብዙ ቦታ ይዘልሻለሁ። 250 ካሬ አለሽ።
300 ብር ነው ምስጋና
እግዚአብሔር
አስበላሁሽ።
300 ብር ባለዡ አይ ካልሰሙሃል።
አትፍራ፣
አልፈራም። እኔ ጥርሴን
ወንድ ልጅ ነህ፣ አትፍራ፣ ቆፍጠን በል።
ወዮ ቦራቦረስ። አለማን
Hello.
መልኩ ነይ ሶፍት ስጭኝ አለ።
አቤት አቤት። Hello.
ሶፍት።
Hello.
ፈራህ እኮ አትፈራ እኮ።
ስሜት
ምንም የለም።
አዑዝ ቢላሂ ያ ረቢ። ቆይ ትንሽ ልረፍ። ምን እሞላዋለሁ አሁን የቦረቦረው?
ማርቆስ እየሞተ ነው።
ኡፍ በቃ ጨረስኩ።
ወንድሜ አይዞህ።
ምግብ ራሱ በልቶ እንደዚህ አልደከም። ዶክተር፣ ጥያቄ አለ። ጥያቄው ማለት እንደኔ የሚያስቸግር ሰው አለ እንደዚህ ሲሰራ? የኔ ጥርስ እንዴት ነው? ከዚህ በኋላ ለስንት ዓመት ያገለግላል? ለእድሜ ልክ። አደራ መስታወቱ እንዳይሰበር። ለማሰራት ከፈለጉ ምን ያህል ገንዘቡ እስከ ምን ያህል ይፈጃል? Okay፣ ትርፍ ጥርስም ሊወጣ ይችላል። አይተን ነው የምንወስደው ነው። Okay፣ የኔ ያልበቀለ ጥርስ አለ ነው። ለምንድን ነው ያልበቀለው?
ቦታ ጠቦታል እንግዲህ ያው ያገጨው አልቻለም።
የምርህን ነው?
ውስጥ ላይ።
አዎ አይቼዋለሁ። በዚህ በኩል እና በዚህ በኩል አንዳንድ ጥርስ እየወጣ ነው። የምን ምልክት ነው?
እዚህ shortage ነው።
Shortage ማለት የቀረው
No፣ የጥርስ ስፋት perimeter ኡ እሱ accommodate ማድረግ ሳይችል ሲቀር እንደዚህ ሆነ። ትንሽ የሚጨምር ከሆነ ክፍተት ስለሚያገኝ ያድጋል።
Okay፣ ይበቅላል ነው ጥርሱ።
እየበቀለ ነው፣ ቦታው ያለው ሁኔታ።
Okay፣ እና surgery ምናምን ይደረጋል ነው?
አስፈላጊ።
አይቀርም እዛ ነው። እሺ ዶክተር፣ አሁን አርፌያለሁ። አይ ትንሽ ብዥ
ብዥ ብሏል።
ይሄ ነው ያልነበረ። ይሄ ነው።
እሱ ነው።
እሱ ነው ያንተ።
ግን ይሄ እንደሚታይ
አይ የተነሳበት ነው፣ ቅርፊቱ የተነሳበት አለ።
ክፍተቷ።
እሺ አሁን ጨረሰ ዶክተር እሱ። እሺ አሁን የእሱ ምን ይባላል? አሁን ማርቆስ የተሰራው?
ማርቆስ የተሰራው እጥበት ይባላል።
እጥበት።
ማንኛውም ሰው ጥርሱን ቢያንስ በዓመት አንዴ ቢችል በ6 ወር አንድ ጊዜ ማሳጠብ አለበት። በየጊዜው ጠዋትና ማታ በጥርስ ብሩሽና ሳሙና።
ምን ሳሙና እንጠቀም? አሁን እኮ ችግር የሆነብን ኮልጌት ስንጠቀም አሪፍ ነው። ሲግናል ስንጠቀም ደግሞ የባሰ ጠረን አለው።
አይ እሱ አጠቃቀም ነው፣ ችግር የለውም። የትኛውን ብጠቀም ሳሙናው ስም ነው እንጂ
ሁለቱም አንድ ናቸው።
Okay።
ዋናው ከተጠቀምኩ በኋላ ቦታ 500።
አሁን ነው 500።
500 ብር ነው። ያው ሌላው ነገር ደግሞ ያው ስናየው ስለሆነ አሁን ሳናየው ያው ይለያያል። ከምርመራ በኋላ ስለሆነ የሚታወቀው brace ከሆነ አሁን ይለያያል። 6 ወር ሊያስፈልግ ይችላል፣ አመት ሊያስፈልግ ይችላል፣ 2 አመት ክትትል ሊያስፈልግ ይችላል። እንደዛ ዋጋውም ይለያያል። ስለዚህ ሌላውም ሲሆን እንደዛው ነው እና physically ሳታይ ዋጋው ይሄ ነው ብለሽ ከተናገርሽ አሁን እዛ ላይ በስልክ ይሄ ነው ብለሽ ነገር ሲመጣ ሌላ ከሆነ ስለዚህ disappoint ስለሚሆን
ይኸኛው
እስኪ
እንግዲህ ይታይሽ ፈልግ ያገኘ።
የምስር አይነት አለ፣ ጎበዝ ነው።
Okay፣ አካባቢዎቹን ያላችሁበት አካባቢ ትነግሯል።
ያለንበት አካባቢ ቡታጅራ ከተማ አበሮ ሰፈር ይባላል።
ስልኩን እንዳታስገባ።
እና በስመ አብ ወልድ፣ አንቺ ቋንቋ ሁላ ተቀየረ እኮ በጥርሴ የተነሳ። እና ተመልካቾቼ ጥርሴ ዋ በቃ ዝም ብዬ ድዴን እያሰጣው ነው መንገድ ላይ የሚሄደው። የፈለገ ሰው እየሳቀ ነው ወይስ እያለቀሰ ነው እንዲህ እስኪባል ሳለቅስም ጥርሴን ከፍቼ ነው የማለቅሰው።
እሺ፣ ለውጡ አሪፍ አይደለ?
Wow፣ አንቺ በጣም እሺ፣ በጣም ውይ፣ በጣም ጌታን በጣም ደስ ብሎኛል። ነፂ ክበሪልኝ። የምር
እንድታመሰግነኝ አይደለም ግን ለውጡ
መታችሁ ሁላችሁም ጥርሳችሁን አሳጥቡ። እኔ አሁን ብዙም ማላወራቸው ውስጥ ሆዴ የቻላቸው ብዙ ነገሮች አሉ። በጥርስ ተያይዞ ነገር አይወራም ብዬ ነው እንጂ ብዙ ነገሮች አሉ። ጥርስ ላይ ያለ ባክቴሪያ ባክቴሪያ እንዳይመስላችሁ። የእግር ጫማ የአፍ ጠረን በጣም አስቀያሚ ከሆኑ ነገሮች አንዱ እሱ ነው እና ሰው ፊት እንዳትቀርቡ እያዋረዳችሁ ተቸግራችኋል። እንግዲያውስ
ሊዲያ ጥርስ ሕክምና።
ሊዲያ የጥርስ ሕክምና እናመሰግናለን። መታችሁ ጥርሳችሁን አሳጥቡ። Bye bye።